ውሸት ነው እማዬ፣ እሱ እኔን ነው የሚፈልገው። እንደዚህ እንዳትይኝ።
ቤቲ፣ ለአንቺም ቢሆን የተሻለ የሚሆነው እናትሽ ቤት ብትሄጂ ነው።
ዝም በይ አንቺ አታስመስይ እሺ። ሁሌ ሲኖር አትቆጭኝም። እሱ ከሌለ ግን እኔን ትቆጭኛለሽ። በቃ እኔ ኪራን ብቻ ነው የምፈልገው አይደል ኪራ?
ቤቲ ይኸውልሽ፣ ተረጋጊ። አንቺ እንደምታስቢው እዚህ በመሆንሽ እኔ ደስተኛ አይደለሁም።
ኪራ ቆይ እማዬ እናንተ አልጋ ላይ ትተኛ ስላለች ነው? አይ በቃ እኔ ከዚህ በኋላ ኒና ጋር እተኛለሁ።
እንዴ ኧረ እኔ ምን በወጣኝ እንዴ! እርግጫሽ እኮ መከራ ነው። በዛ ላይ ደግሞ ፈስሽም ቢሆን አስም በሽታ ሊያስይዘኝ ነው። እኔም በወጣኝ ነው እናቴ መከሬን የማየው።
ውጭልን!
ቆይ እኔ ምን አደረግኳችሁ? ቆይ እኔ ምን በደልኳችሁ? ይህን ያህል እኔ ለእናንተ መጥፎ ሰው ነኝ? ቆይ ለምንድን ነው የጠላችሁኝ?
ትሰማላችሁ? ልጄ አንድ ነገር ብቻ ትሆን ሁላችሁንም አለቃችሁ። አፈር ድቤ ነው የማበላችሁ።
ምንም ብትሆን ጉዳይ አይደለም።
ምን ሆንሻል? አይ ምን እንዲሁ ብርድ መታኝ መሰለኝ ደረቴን ይወጋኛል።
አንቺ እኮ መልካም ሴት ነበርሽ፣ ግን ውለዱ ማለት ለምንድን ነው እንደዚህ የሚያስከፋሽ?
እሺ ለትንሽ ጊዜ ቤቴን ያዝልኝ። የአስቤዛ ወጪ ከሆነ ራሴ ተቆራጭ አደርጋለሁ።
የገቢ ችግር የለብኝም፣ አያስፈልግም።
እሺ ለመጨረሻ ጊዜ ብቻ ላስቸግርህ፣ ለ2 ሳምንት ብቻ ያዝልኝ። ከዛ በኋላ መቼም ቢሆን ፊቷን አታዩም።
እሱማ እኮ የዘላለም ጸሎቴ ነው።
ቤቴን ይዣት ከሀገር ልወጣ ነው። ስለዚህ ትንሽ ታገሰኝ።
ውሸትሽን እንዳልሆነ በምን ማረጋገጥ እችላለሁ?
ቤቴን ይንሳኝ በልጅም እያሉ
ሰዎች እርዱኝ እባካችሁ።
ለመጨረሻ ጊዜ ልቀስቅሳትና እናጅሬ እኔ እዛ በረሃብ እጠበሳለሁ፣ እናንተ እዚህ ትጎራረሱልኛላችሁ። እንኳን ተይው፣ ባሌ ሲመጣ እኮ ከነ መፈጠር ይረሳሽኝ። የእውነት ወይኔ አምላኬ፣ እንደ ዛሬ single ነቴን ጠልቼ አላውቅም። የምር ወይኔ አዳሜን ስጠኝ ጌታ።
አዎ መደበቅ የሚባል ነገር የለም። በቃ።
ቤቲ ድጋሚ እዚህ ቤት ልትመጣ ነው።
ምን?
ግን የምታወሪው ነገር ምንም ዝም እንድል አላደረገኝም። እሺ።
እኔ እኮ ማንም እዚህ እየመጣ በሚያገባው ነገር የሚገባው ነው የሚገርመኝ።
ናሆም እባላለሁ። እኔ ማንም አይደለም፣ ናሆም እባላለሁ ካላወቅሽ።
ናሆም እሱም አውቃለሁ።
የቤቲ እናት ባለፈው በጽናት ላይ ስዝት ቤቲ ራሷን ስታወድቃ ነበር። ከዛም ሐኪም ቤት እንደገባች አይተናል። ከዛም አሁንም ጽናትን ለማሳሰር ኪራም ካሁን በኋላ እኔ ቤት እንደ አትኖርም ይዘሽ ሂጂ ብሏታል። የሙሩም ጉዳይ አሳሳቢ ሁኔታ ላይ ነው ያለው። ሙሩ የልብ ህመሟን ታማቷ ለመደበቅ እየታገለች ነው። አማቷ ልጅ እንደምትፈልግ አሁንም ደጋግማ ደጋግማ ትነግራታለች። ሰኒና ናሆሜ በፍቅር አሁንም እንዳሉ ናቸው። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። Like ና subscribe በማድረግ ቻናሌን አሳድጉልኝ እያልኩ በአክብሮት ጠይቃለሁ። ውዶቼ በያላችሁብኝ ክበሩልኝ እያልኩኝ ጽናት ክፍል 103 ይዤ መጥቻለሁ። ሚና በቤቲ መሄድ በደንብ ተደስታለች። ሌሊትም ቆንጆ እንቅልፍ እየተኛው ነው ተመስገን እያለች ነው። ምግብም ሰርታ ጽናትን እንደተኛች እየጠበቀቻት ነበር። ታዲያ ልቀስቅሳት አሁንም ድጋሚ ወይስ ልብላ እያለች እያሰበች ሳለ ወደ ክፍላቸው ስትገባ ኪራና ጽናትም እየተመገቡት ደርሳለች። ባልሽን ስታገኝ ከነመፈጠር የረሳሽኝ ወይ እዚህ ትጎራረሳላችሁ ወይ single መሆኔ በጣም አሳዘነኝ፣ ዛሬስ አዳሜን ስጠኝ ያለች እየቀላለደች ጽናትም የበላሽ መስሎኝ ነው በሂጅና ቤት ትላታለች። ታዲያ ኪራ መቼ ነው የምትሄደው ብሎ ይጠይቃል። ጽናትም በነገራችን ላይ ሚና በጣም ጠቅማኛለች፣ በተለይ በቤቲ ጉዳይ ትላለች። ማመጣጧ መጥፎም ቢሆን ግን ደግሞ አንዳንድ ጊዜ አይጠቅመንም ያልነው ሰው የጠላነው ሰው ሲጠቅመንና ሲረዳን እናያለን። ሩም ለአማቷ ቡናዋን አፈላልታ እቃዋን እያነሳሳች ነበረ። ታዲያ አማቷ የናሆሜ እናት እንዴት ዛሬ ቤት ዋልሽ ትላታለች። ዛሬም እንኳን እቤቴ ልዋል ብዬ ነው ትላለች። እነ ጽናት ጋር እንዴት አልሄድሽም ስትላት አይ አልሄድኩም። አዎ ሴት ልጅ ለኑሮዋ ቤቷን መምራት አለባት፣ ወጣ ወጣ ማብዛት የለባትም ብላ ትመክራታለች።
የናሆሜ እናት የልጅ ልጅ እንደምትፈልግ አሁንም ደጋግማ ደጋግማ እየተናገረች ነው። ግን እኮ ነጽናት ጋር የሚሄደው የልብ ወዳጅና ጓደኞች ስለሆኑ ነው ትላታለች። ምንም የልብ ወዳጅ ቢሆኑ ልብ አይለግሱሽ ትላታለች። ከሰው ምንም ነገር እንዳትጠብቂ፣ ጥሩ ነገር አትጠብቂ ትላታለች። ሙሩም እሺ በቃ እቃውን ላጣጥብ ብላ ብድግ ትላለች። ሰው እንዴት ጥፋቱን ሲነግሩት አያምንም ትላለች የናሆሜ እናት። ሙሩም ከክፍል ውስጥ ቁጭ ብላ ስቅስቅ ብላ እያለቀሰች ነው። ምንም ቢሆን ናሆሜን ተመጠን በላይ ብትወደው እሱም ቢወዳት፣ በአሁኑ ሰዓት ግን የቤተሰብ ጥያቄ የልጅ ልጅ እንዲያሳዩኝ ስለሆነ በጭንቀት ውስጥ ነኝ። በአንድ በኩል በሽታው ያሰቃያታል፣ ግን ደግሞ መውለድ አትችልም። ከወለደች ደግሞ እስከ ወዲያኛው ህይወቷ ሊያልፍ ይችላል። የናሆሜም እናት ከኋሏ ትመጣለች። ወዲያውኑ ስትሰማት ብድግ ብላ እንባዋን ጠራርጋ ምን ሆነሻል? ሳሎን እየጣልሽኝ ለምን ጠፋሽ? ጥሎ መጥፋት እንደሆን ለምዶብሻል ይህን ሰሞን ትላታለች። ኑሩም ራሷን እንደምንም አረጋግጣ እቃ የወደቀ መስሎኝ ጎንበስ ብዬ እያየው ነበር ትላለች። እኔማ kitchen ስገባ የለሽም ተኝተሻል ብዬ ወደዚህ መጣሁ ትላታለች። እንደዛም አይሆንም አንቺን ጥዬ ትላለች። ምን ችግር አለው ቤትሽ አይደለ እንኳን አይደለም እዚህ ሰው ቤትም ወስደሽ ጥለሽኝ ጠፍተሽ የለም ወይ ትላታለች። ሙሩም ሳሎን እንሂድ በቃ ማሚዬ ትላታለች። ድሮ ምን የዚህ መምጣት እኮ አልፈለግኩም። ኪራና ናሆሜም ሳሎን ቁጭ ብለው እያወሩ ነበረ። ሰሞኑን ጠፋህ እያለው እየተቀላለዱ፣ ቆይ ግን ስልኬን ለመቀጥቀጥ ምንድን ነው ያነሳሳህ ይለዋል። ሙሩ አልነገረችህም ወይ ሲለው እኔ ማታ ደከመኝ ተኛው፣ ትልቅ ችግር ተፈጥሯል እባክህ ጽናትን የቤት እናት ካላሳሰርኩ እያለች ነው። ምን ምንሻ ይለዋል። ጽናትም ሻወር ስትወስድ ቤቴ ቪዲዮ እንደቀረጻቻትና ያለውን ነገር ይነግረዋል። ታዲያ በምን አወቀች የቤቲ እናት ሲለው ቤቲማ ጥሩ ነገር መስሏት የራሷን ቪዲዮ ስታይ ለእናቷ ልካለት ነው ይላል። ነገሩ በቤቲ faint መውደቅ ተረጋግቷል ይላል። ምክንያቱም ሐኪም ቤት ገብታለች። ትናንትና ብዙ ንትርክና ጭቅጭቅ እንደነበረ ግን ደግሞ ወዲያው faint ነቅላ ሐኪም ቤት እንደወሰዷት ቤቲን ይነግረዋል ናሆሜ። ታዲያ ሙሩም እዚህ ነበረቻ ይላል። እናትም እታሰራለሁ ብላ ፈርታ ህይወቷን እያማረረች ነበር ይለዋል። ሚስቴን ተናገርኳታ ይላል። ምን ብለህ ቢለው ምንም ፈጣጥረው ነገር ብዙ ነገር አለ ይለዋል። ወዲያው ሚናም ትመጣና የቤቲ እናት አልጋውን አንጥፈሽ አንሶላ ቀያይረሽ ጠብቂኝ እያለች ነው፣ ምን ላድርግ ትላለች ኪራን። ኪራም እንዴ ምን ልሁን ብላ ነው ይላል። ቤት ተሳስተሻል በያት ይላል ናሆሜም። ጽናትም ወደዛ ወደ ሳሎን ትመጣለች። ምንድን ነው ትላለች። ምን ተፈጥሮ ነው ስትል ቤቲ ልትመጣ ነው እዚህ ቤት ድጋሜ ስትላት ሚና ጽናትም ሁሉም በተሰበሰቡበት የቤቲ እናትና ቤቲም ከሐኪም ቤት ይመጣሉ። ልጅን ለ2 ሳምንት እንዲያስቀምጡላት ትጠይቃለች። እኛ ግን አሜን ብለን ተቀብለንሽ ነበረ፣ ግን አንቺ ምን አደረግሽ ትላታለች። አሁንም የቤቲ እናት ሽምጥጥ አድርጋ እኔ ምን አደረግኩ ደግሞ ትላለች። የኪራም እስካሁን ድረስ ያልሽኝን ተቀብዬ አድርጌያለሁ፣ ካሁን በኋላ ግን ይች ቤቴን እቤት የማየት አልፈልግም ይላል። የቤቲም እናት እንዴት ራስ ወዳድ ትሆናላችሁ እናንተ ግን ብላ ትጮኻለች። ናሆሜም እስካሁን ድረስ ዝም ያልኩት በነገር ውስጥ አልገባም ብዬ ነበረ፣ ግን አንቺ የምታደርጊው ሁሉ ትክክል አይደለም ብሎ ይናገራታል። እኔ እኮ ሰው ሁሉ በማያገባው ጥልቅ ሲል ነው የሚያናድደኝ ትላለች የቤቲም እናት። ናሆም እባላለሁ ካላወቅሽ ናሆም ይላታል። ናሆም እኔም አውቅሃለሁ፣ ልጄ ግን እኮ በቀልድና በጨዋታ ሁሌ ነው የምታነሳህ። ዛሬ እንደዚህ ሆና ስታያት ግን ረገጥካት ትለዋለች። ልጅሽ የወደቀችው ራሷ ባመጣችው ጣጣ ነው እንጂ ራሷ ወዶ የወደቀን ሰው ደግሞ ለማንሳት አልገደድም ይላል ናሆሜም። ኪራም እንደ ትልቅ ሰው ስትመጪ በክብር ተቀብዬሻለሁ፣ አሁንም በክብር ልጅሽን ይዘሽ ውጭልኝ ይላታል። ሚናም አንዴ ልናገር ወይ ትላቸዋለች። ሁሉም ዞር ዞር ብሎ ያታል። አመሰግናለሁ እድሉን ስለሰጣችሁኝ ብላ እሷም የራሷን ሀሳብ መስጠት ትጀምራለች። ያው የቤተሰብም አባል ባልሆን ግን ደግሞ ስትል የቤቴ እናት በመሃል ገብታ በቀጥታ የምትፈልጊውን ነገር ተናገሪ፣ ዙራ ጥምጥም አትሂጂ ትላታለች። ተረጋጊ እንጂ ታዲያ ልናገር አይደለም ወይ ትላለች ሚና። እሷም ምንድን ነበር የምትለው ቤትም ያደረገችውን ነገር ሰምቻለሁ፣ ጽናትም ያደረገችውንም አውቃለሁኝ። ነገር ግን አንድ ሴት ጩኛዋን ስትነጠቅ ያደረገችውን ያደረገችው ግን ደግሞ የቤቲ በዛ እንጂ ስትላት የቤቲም እናት ምን ማለት ነው ብላ አፏን ታስይዛታለች። ተረጋጉ እንጂ አመት አልናገርም ትላለች።
ጽናትም አንቺ ጥሩ ሰው ነሽ፣ መልካም ልባለሽ፣ ግን ደግሞ አንድ በኩል መጥፎ ነገር አይጠፋም። የኪራን የበፊቱ ፍቅረኛዋን እዚህ አምጥተሽ የዓለም ጦርነትን ማስከፈት አልነበረብሽም ትላታለች። ቢሆን ቤት እዚህ መኖር የለበትም ብላ ሀሳብ ትሰጣለች። ኪራም አዎ ከዚህም በኋላ ቤት እዚህ መሆን የለባትም ይላል። እንደዚህ ለመሆኗ እኮ የአንተው ሚስት ናት ትለዋለች። የቤቲም እናት ሚስቴን ወዴት ልጣላት ላስወጣት በአንቺ ምክንያት ምን ላድርጋት ይላታል። ቤቲም በመሀል ትነሳና ጩኸቷን ትቀጥላለች። እኔ ኪራን ብቻ ነው የምፈልገው ትላለች። ጽናትም አሁን ከእናትሽ ጋር መሄዱ ይሻልሻል አንቺም ስትላት፣ አንቺ ዝም በይ አንቺ ኪራ በሌለ ጊዜ ትቆጭኛለሽ ትላታለች። ኪን ደግሞ ኪራ ብቻ ነው እኔን የሚወደኝ ትለዋለች። ኪራም አንቺ እዚህ በመሆንሽ እኔ ደስተኛ አይደለሁም፣ እናትሽ ቤት መሄድ አለብሽ ይላታል። በቃ አልጋ ላይ እማዬ ትተኛ ስላለች ነው አደል ኪራዬ የጠላኸኝ? እኔ በቃ ሚና ጋር ተኛለሁ ስትል ሚናም የበኩሉ ሀሳቧን አንቺ እኮ እርግጫሽ መከራ ነው፣ በዛ ላይ ደግሞ በምን ጣጣዬ ነው ከአንቺ ጋራ የማድረውና ስረገጥ የማድረው የኩላሊት በሽተኛ ልሁን ወይ ትላለች። ሚናም ለምንድን ነው ያጠላችሁኝ? ምን አድርጊያችሁ ነው ብላ ትጮህና ጥላቸው ትሄዳለች። ሚናም ትከተላታለች። ልጅ አንድ ነገር ብትሆን እናንተን አለቃችሁ ብላ ዛቻ ታወርዳለች። የቤትም እናት የናሆምም እናት የተለመደውን የልጅ ፍላጎቷን ለሙሉ ምክር ታቀርባለች። አንቺ ሴት ልጅ ነሽ፣ እድሜሽም ይሄዳል። ወንድ ልጅ ግን ደግሞ በፈለው ሰዓት መውለድ ይችላል። ግን ደግሞ ቤቱ ጭር ሲልበት አሁን አፍላ ፍቅር ላይ ስለሆነ ነው እንጂ በኋላ እየጠላሽ ይሄዳል። እድልሽን ተጠቀሚበት እያለች ትነዘንዛታለች። ሙሩም አሁን እኮ ያለንበት ሁኔታ ጥሩ ስላልሆነ እንጂ ልጅ ጠልተን አይደለም ትላለች። የናሆም እናት እንደ እናትም እንዳማትም እኔ የሚጠቅምሽን ተናግሬያለሁ፣ ግን ያሁን ልጆች እኛ እናቶቻችን እናቶች ስንመክራችሁ አሰሙም ትላለች። ልብ ህመሟ እያስጨነቃት እባክህ ፈጣሪ እሷ ፊት እንዳታዋርደኝ እያለች ትይዘዋለች። ምን ሆነሽ ነው ብላም ስትጠይቃት ብርድ መርቶኝ ደረቴ ላይ ውጋት ይዞኝ ነው ትላለች። በቃ እኔም ልሄድ ብላ የናሆም እናት ለመነሳት ስትሞክር ምሳ በልተሽ ነው የምትሄጂው ብላ ኑሩን ብድግ ትላለች። መልካም ሴት እኮ ነሽ፣ ግን ደግሞ ልጅ ውለዱ ባልኩኝ ምን ይሆን የሚያስከፋሽ ትላለች። ከሚና ክፍል ገብታ ለቅሷን ቀጥላለች። ሚናም መታ ለምንድን ነው የምታለቅሽው ስትያት ሁሉም እኮ አይወዱኝም እያቸው እስቲ ትላለች። የሚጠሉሽ እኮ ባንቺው ጸባይ ነው ትላታለች። እኔ እኮ ኪራን ሳየው ደስ ስለሚለኝ እንጂ ይህን ያክል ኪራን ስላልኩኝ ያናድዳሉ ወይ ትላለች። ቤቲም የቻላችሁን ምክር ትሰጣታለች። አንቺ ያመጣሽው ጣጣ ነው ሰው እንደማይወድሽ ያደረግሽው ስትላት እኔ እኮ ሰው ሲወደኝ በጣም ደስ ይለኛል ትላለች። ሲጀመርም ሚናንም ግን እናት የማትወደኝም ወይ ብላ ትጠይቃታለች። የእናትሽን መውደድ እኔ ምን አውቃለሁ ትላለች ሚና። እናትሽ ልትወድሽ ትችላለች እንደኔ እናት አስመሳይ ካልሆነች ትላለች ሚናም። እናቴማ አትወደኝም፣ ብትወደኝ ኖሮ ኪራን አታበሳጭብኝም ነበር ትላለች። አንቺ ኪራ ላይ እንደ ሙጫ ተጣብቀሻል፣ ትንሽ ከቆየሽ ደግሞ አይዞሽ ሂጂና ፊትሽን ተጣጠቢ ትላታለች። ይህ ስትላት መቼም ጭንቅላቴ ላይ አይደለም ባኞ ቤት ግቢ። ወዲያው ሚቲም ትነሳለች። ወይ ሚና ከሴተኛ አዳሪነት ወደ ሳይኮሎጂነት ተዛወርሽ አይደለ ትላለች ራሷን በራሱ። ክብሮምም ከሰኒ ቤት ነበር ስልክ እያወራ አባ አሁን ብመጣ የቤተሰብ ብጥብጥ ይፈጠራል፣ ምክንያቱም ሀብት ፈልጌ የመጣሁ ነው የሚመስላቸው ሲያለ ሲያወራ ሰኒ ከኋላ ትመጣለች። አባ ትላለች። ሰኒም ወዲያው ደንግጦ ስልኩን ትንሽ ቆይቼ እደውላለሁ ብሎ ይሰጋል። ሰኒም የምን አባ ነው ትላለች። አይ እዛ ብሬያቸው የምሰራው አባ ስለምላቸው ነው። የሀብቱስ ስትለው ሀብቱማ ደግሞ ስለምን ሀብት ነው ያወራችው ስትለው ያው የደግነት ስራ ስሰራ ለብር ብዬ አይደለም የምሰራው፣ ቢሆንም ሰው ለዋልክለት ውለታ ምላሹ ብዙ ነው። ስለዚህ ያው ስለ ሰራህለት ሊያመሰግን ፈልጎ ነው አባትነቱን ሊገልጽልህ ትለዋል። ክብሮምም የደነጋገርና አባት የምን አባት ነው እንዲህ አሁን አባት ስትል አልሰማሁም ወይ ትለዋል። እሱማ ልክ ነው ይላል መለስ ያደረግና የቤትም እናት አሁንም ማስፈራራቷን ቀጥላለች። ኪራን ለልጄ ስልታገሳለሁ ልጄ ስለምትወድህ ምንም ማድረግ አልችልም ትላለች። የፈለግሽውን ማምጣት ትችያለሽ ይላታል ኪራም። እኔ እንደዚህ የምሆነው ለልጅ ስል እንጂ ስትለው ክስም ከሆነ ክሰሽ ይላታል። እሺ። በመጨረሻም ልመናዋን ትቀጥላለች። የቤቲ እናት ለ2 ሳምንት ብቻ ያዝልኝ፣ የቤት ወጪም ከሆነ እኔ አወጣለሁኝ ትላለች። እኔ የገንዘብ ችግር የለብኝም።
2 ሳምንት ብቻ ታገሰኝ፣ ቤቴን ወደ ውጭ ይዣት ልወጣ ነው ትለዋለች። ውሸትሽስ ከሆነ በምን እርግጠኛ ሆናለሁ ይላታል። በልጄ ምልልሃለሁኝ ለ2 ሳምንት ብቻ ትለዋለች። ይሄ የጽናት ውሳኔ ነው ሲላት አንተ የቤቱ ባለቤት ነህ፣ አንተ ከወሰንክ እሷም እሺ ትላለች ስትለው እኔ ባመጣሁት ጦስ እሷን ችግር ውስጥ መክተት አልፈልግም ይላታል። ወዲያውም ጽናት ስትመጣ በምፈልግሽ ሰዓት መጣሽ፣ እባክሽን ለ2 ሳምንት ብቻ ልጄ ትቀመጥ ወደ ውጭ ይዣት እወጣለሁ ብላ ስትጠይቂያት ስታመጫትም እኮ ለአንድ ሳምንት ብለሽ ነበር፣ ግን ደግሞ ይኸው እንደምታየው ነው ትላታለች። አሁን ግን ለ2 ሳምንት ብቻ ነው እባክሽ ልጄ ብላ ስትለምን ኪራን ጠይቄ ትላለች። እኔ አልወስንም ስትላት እሱ አንቺን ይላል፣ አንቺ ደግሞ እሱን ምንድን ነው የምትቀያየሩት ትላለች። ኪራም ቤቴን ይዛላት እንድትሄድ አሁንም ይጠይቃታል። ከቤት ይልቅ እኔን የመሰለኝ ችግራችሁ፣ ስለዚህ ለ2 ሳምንት ታገሱኝ፣ እኔ እስከ 2 ሳምንት እግሬ ድርሽ አይልም ትላለች። የቤቲም እናት ዛቻዋን ቀጥላለች። ከዚህ ሀገር ትውጣልኝ እንጂ ሁለተኛ አይኑን አላሳያትም። ጽናትንም መቀመቅ አውርቼ ምነው ሂጂ ባላልኳት እስከምትል ድረስ ቤቲን በቀን በቀን እንድታስታውሳት አደርጋታለሁኝ ብላ በዛቻ ውስጥ ነው ያለችው። ናሆም እናት ወደ ቤቷ ለመሄድ መንገድ ላይ ናሆሜን ታገኘዋለች። ናሆሜን እንዴ እናቴ እዚህ ነሽ ወይ ሲላት፣ አዎ ጠብቄ ጠብቄ ወደ ቤቴ ልሄድ ነው ትለዋለች። ልሸኝሻ ይላታል። ሙሩ እንደሸኘቻት ትነግረውና አሁን ግን ወደ ቤቷ መሄድ እንዳለባት ታክሲ ለመያዝ ሙሩም የልብ ህመሟን ተነስቶባት ከመንገድ ላይ ሆና ወደ ቤት ለመግባት ለመድረስ አቅቷታል። እባክህ አምላኬ መንገድ ላይ እንዳልወርቅ ወይኔ እያለች ፈጣሪዋን እየተማጸነች ቀስ እያለ የተራመደች ነበረ። ማን ስልኳንም እንኳን አልያዘችው ነበር በእጇ። አሁን ምንድን ነው የማደርገው? መድኃኒትንስ ማን ነው አምጥቶ የሚሰጠኝ? በቃ ከዚሁ ከመንገድ ላይ ልወድቅ ነዋ እያለች እየተንገዳገደች እንደምንም ጉዞዋን ቀጠለች። ወዲያውም ከኋላዋ እረርዱኝ እንደማለት ድምፅም እያሰማች ነበርና ናሆሜ ከኋላዋ ይመጣል። በክፍሏ ውስጥ በሀሳብ ልም ብላ ኪራ ይመጣል። ኪራ በወሰንሽው ውሳኔ እርግጠኛ ነሽ ወይ ሲላት፣ አዎ ከዚህ በፊት ያሳለፍነውም አይብስብንም ትለዋለች። ግን እኮ ደግሞ ኪራ በፊት ቤቲን ትወዳት ነበረ እኔ ከመምጣቴ በፊት ትለዋለች። የበፊቱንማ አታንሹ፣ የበፊቱ እዛው ይቅር ይላታል ኪራም። ግን ደግሞ እኮ በጣም ታፈቅራትና ትወዳት ነበረ፣ እኔ ነኝ መጥቼ ህይወቷን የበጠበጥኩት ትላለች። ሰዎች የሚሉሽን ጆሮ አትስጪ፣ ቅድም ቢና እንደዛ ስላለችሽ ነው ማሰብ የጀመርሽው ይላታል። አዎ እኔም ቆም ብዬ ሳስብ ደግሞ እውነት ትክክል ነው። በቃ ማንም ሰው ቢሆን ቢፋቀር ቢዋደድ ግን ደግሞ የሚያጣምረው የህይወት አጋሩ ፈጣሪ ነው የሚሰጠውና እኔ አንቺን ብቻ ነው የምወደው ይላታል። አሁንም ጥያቄዋን ለኪራ ታቀርብለታለች። በእኔ ታፍርብኛለህ ወይ ትለዋለች። እኔ ማለት የቤቲ እናት ቀለበት ያላደረገልሽ እስካሁን በአንቺ ስለሚያፍርብሽ ነው ትለኛለች። በፍጹም እኔ ባንቺ አፍሬብሽ አላውቅም። እኔ ግን ለአንቺ ሳላስብ ቀርቼ አይደለም። ትክክለኛው ጊዜ ሲደርስ የማደርግልሽን እኔ ነኝ የማውቀው ይላል። ለኑሩም እኮ ናሆሜ አድርጎላታል ስትለው በጣምም እንደሚያፈቅራት ይነግራታል። እሷም እንደዛው ፍቅር በቀለበት የሚታሰር አይደለም በልብ ገመድ እንጂ እንዴት እንደምኮራብሽ ቢያውቁ ኖሮ እንደዚህ አይሉም ነበር ይላታል። ክብሮንና ሰኒ ካርታ የተጫወቱ እያለ ክብሮን በሀሳብ ጭልጥ ይላል። ወዲያውን ወዴት ሄድክ ጣል እንጂ ብላ ስትነቀንቀው መለስ ሲልና ሁሉም ጊዜ አለው አይደል ይላታል። አዎ ይላል ትላለች ሰኒም። እስቲ አንድ ጥያቄ ልጠይቅ፣ አብሮሽ ያልነበረ ሰውና አሁን ግን በህይወትሽ ለመምጣት ወደ ህይወትሽ ለመቀላቀል የሚሞክር ሰው ግን ደግሞ ያለፈውን ዋጋ ሊከፍልልሽ ቢነግርሽ ምን ታደርጊያለሽ ይላታል። ለበደለኝ ሰው የይቅርታ ልብ የምሰጥበት የለኝም ትላለች። ሰኒም ግን ደግሞ እነሱ የሚጎዳቸውን ነገር ካስቀደሙ ያንን እኮ ነው የምጠይቅሽ ስላት ጉዳት ያለው ነገር ለነሱ ከሆነ ያንን ነገር ግን አይቼ ልቀበል እችላለሁኝ፣ ግን ደግሞ እኔ ይቅርታ ልብ የለኝም እንደ ሰው ትላለች። ሰኒም ምን እንደሆነ ስትጠይቀው ክብሮን ሊነግራት ፈቃደኛ አይደለም፣ የሚጠቅም አይደለም ይላታል። ደግሞ በሚሆነው ነገር ግልጽ ሆነን እንድናወራ ነው የምፈልገው ስትለው የሚጠቅም ነገር ስላልሆነ እንጂ የሚጠቅም ነገር ቢሆን ኖሮ ነግርሽ ነበር ይላታል። በቃ ተው እንደውም ምንም አልጠይቅህም ብላ ተነስታ ትወጣለች። የናሆሜ እናት ቆማ ታክሲ እየጠበቀች እያለ የቤቲ እናት ትመጣለች። ወዲያውም ስታያት ሰላም ይባባላሉ። እኔንም ያደርሰኝ መኪና ስላለ አብረን እኔም አደርስሻለሁ፣ ዝናብ እየመጣ ነው ትላታለች የቤቲ እናት። ወዲያውም ወደ አንድ ካፌ ተቀምጠው እንዲያወሩ ትጠይቃትና ይቀመጣሉ። መድኃኒቷን ከነጽናት ቤት እንደረሳችው ናሆሜ እየተቆጣ ነበረ። ሚናም ይዛላት እንደምትመጣ አቅጣጫውን ቤት ነግረዋት እየመጣች ነበር። ሚናም በፍጥነት መድኃኒቷን ይዛላት መጣች። ወዲያው መድኃኒቷን ይሰጧታል ለሙሩም። በዛውም ደግሞ ትንሽ ፍራንክ እንደምትፈልግ ናሆሜን ትጠይቃለች። ኑሩም ስጣት እንጂ ትለዋለች። የቤቲ እናትና የናሆሜም እናት ከአንድ ካፌ ቁጭ ብለው ስለ ልጆቻቸው እያወሩ ነበረ። የቤቲ እናትም ወደ ሀገር ውጭ ይዛት እንደምትወጣ ቤቲን ትነግራታለች። አንቺም ተጠንቀቂ፣ ልጅሽ የሆነ ቦታ ላይ ሲወድቅ ዝም ብለሽ አትመልከች ትላለች። እኔ እሱ በእኔ ፍላጎት መቼ ሆነና በራሱ ፍላጎት እንጂ ትላለች። የቤቲ እናትም የክፋት ጥግ ያላት ክፉ ክፉን ነገር እየመከረቻት ነበር ለናሆሜ እናት። ለዛሬው በዚህ አብቅቷል። ቀጣይ ምን ይፈጠር ይሆን? ጽናትስ እስር ቤት ትገባ ይሆን? ቤቲስ ሄዳ ሕክምና ይደረግላት ይሆን? ቀጣዩን አብረን እናያለን። ሰናይ ቆይታ ይሆንላችሁ። ከልብ ነው የማመሰግናችሁ ቪዲዮን ስለምትከታተሉልኝ ፈጣሪ ያክብርልኝ። በያላችሁበት ሰላም ሁኑልኝ እያልኩኝ በዚሁ ላይ